حليمة زعلانة ولا
حلقة أديك والخبرة.
እምቢ አሉ እኮ خلاص እምቢ አሉ። ምክንያታቸው ብዙ ሆነ። ምን እናደርጋቸው?
الذين ينقلون لنا صورا صوتية من الحرمين الشريفين.
بالتالي نحن متواجدون اليوم هنا في رابطة العالم الإسلامي في مكة التنفيذية تحديدا، نسلط فيه الضوء على أخبار أشرف المواطن وأفضلها، ونصافح فيها أقدس الأماكن وأجلها من خلال الإرث الإسلامي التاريخي في مكة المكرمة والمدينة المنورة.
فالمدينة المنورة كانت وإلى عهد قريب مدينة المطامي والحصون والقلاع.
نرصد فيه جهود المملكة في خدمة الحرمين وزواره.
سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ረህመቱላሂ ወበረካቱ። ዛሬ በጠዋቱ ዙረታችንን ጀምረናል ማለት ነው። ከ10 አመት ድካም በኋላ ላህላም የግድ بطاقة ያስፈልጋታል ማለት ነው። ኦቲዝም ለመሆኗ የትም ቦታ ብትሄድ international የሆነች بطاقة ታስፈልጋታለች እና የሆነ خدمة ታገኛለች ተብሎ እሱ ወረቀት ማሰራት አለብሽ ተባልኩ ማለት ነው። እና ከወር ከ15 ቀን በፊት ነበር ዱአ አድርጉልኝ ትምህርት ቤት ፈቅደዋልና ይቀበሉኛል ብዬ ስላሰብኩኝ process ኡን ጀምሬ ነበር እና 55,000 ሪያል ነው ትምህርት ቤቱ። ያንን discount እንዲያደርጉልሽ بطاقة ውን ማውጣት አለብሽ ብለው تقريبا ወደ አራት መስሪያ ቤት ሄድኩ ማለት ነው። እና አሁን አራተኛው መስሪያ ቤት ወደ ትልቅ ሆስፒታል ሂደሽ okay፣ ወደ ትልቅ ሆስፒታል ሂደሽ تقرير طبي ማምጣት አለብሽ አመት ያላለፈው ብለውኝ ወደ ሱለማን ፈቂ መጥቼ ሳሳያቸው ሶስት ምርመራ ማድረግ አለብሽ አሉኝ ማለት ነው። ያ ሶስቱ ምርመራ ለማድረግ ስንት እንደጠለቡ ታውቃላችሁ? 2600 ሪያል፣ 2600 ሪያል። ይሄንንም ከፍላችሁ እኮ ትምህርት ቤቱን ላይቀበሏትም እኮ ይችላሉ። እኔ እንደዚህ አይነት ነገር በተደጋጋሚ ደርሶብኛል ማለት ነው። እና እኔ ለልጄ ኦቲዝም ትሁን ኦቲዝም አትሁን ምን ትሁን ለእኔ ልጄ ልጄ ነች። ምንም የሚቀይር ነገር የለም። እንደው ግን በጣም ይገርማል ምን አይነት ጉድ ላይ እንዳለን ማለት ነው። አሁን ሱለማን ፈቂ ነው ያለ ነው። ለማን ልተንፍሰው ብዬ ነው፣ ከእናንተው ጋር ልተንፍሰው ብዬ ነው። በጠዋቱ እንደዚህ ከርተት ብለን መጨረሻ ላይ ያለ ማሚ أيوه حصلت شكرا تسلم። እዚህ ደረስን። بطاقة ለማውጣት 2600 ከጠየቁ ሌላውማ ምን ይባላል? ያሳዝናል። አዎ ልክ ነው። ጀርመን አገርም ሌሎች አገሮችም እነዚህ ልጆች በጣም እንክብካቤ ያገኛሉ። እናቶቻቸው ራሱ ቤት ውስጥ ተቀምጠው እንደሚከፈላቸው እዛ የሚኖሩ ልጆች ነግረውኛል። ብዙ ልጆች ጋር አወራ ነበር በቲክቶክ ተዋውቂያቸውና አሁን አጋጣሚ ጠፍተውብኝ ነው እንጂ አንድ ጊዜ ከ6 ዓመት በፊት የሆነ ሀገር ሄድኩኝና ላጂ መጠየቅ ፈለግኩ ለሕክምና በሄድኩበት እና እዛ የሚመዘግቡት ኢትዮጵያውያኖች ናቸው። ወደዛ ሀገር ወደ ተለያየ ሀገር ይልካሉና የሚመዘግቡት ኢትዮጵያውያኖች ናቸው እና ኤርትራውያኖች ነበሩ። እኔ ለእሷ ብዬ ነው መሄድ የምፈልገው እንጂ አገሬ ወዟ ሽታዋ በጣም እየናፈቀኝ ነው እና ወደ ሀገሬ መሄድ ነው የምፈልገው። ግን ለእሷ ጥሩ እዛ ነው ብዬ በሄድኩበት ሰዓት ጠየኳቸው። መመዝገብ እፈልጋለሁኝ እና እንደገና ደግሞ ሁኔታ ውስጥ ጠይቃቸው ምን አሉኝ? ኤርትራዊኖቹ ፓስፖርትሽ ኤርትራዊ መሆን አለብሽ አሉኝ። እኔ ቋንቋው ችግር የለብኝም እችላለሁኝ እና ፓስፖርት የምታመጪው ከኤርትራ መሆን አለበት፣ ኤርትራዊ ነኝ ብለሽ ነው የምትሄጂው ነው። No፣ ፓስፖርት ሳይሆን ኤርትራዊ ነኝ ብለሽ ነው መሄድ የምትችይው ሲሉኝ ደነገጥኩ። እኔ ኢትዮጵያዊ ነኝ፣ እንዴት ብዬ ነው ኤርትራዊ የሚሄደው ብዬ የሚሄደው የሚለውን ነገር እሱን X አደረኩት፣ ሰረዝኩት ማለት ነው። ኢትዮጵያኖቹ ደግሞ ምን ቋንቋ ትችያለሽ አሉኝና በእኔ የኢትዮጵያ ውስጥ ቋንቋ የምችለው አማርኛ ተናጋሪ ቤተሰብ ስለተፈጠርኩኝ አማርኛ ብቻ ነው የምችለው አልኳቸው። እና አይ እንደዚህ እንደዚህ ቋንቋ ብትችይ ከዛ ቦታ ነኝ ብለሽ መመዝገብ ትችያለሽ፣ ቋንቋውን ተምረሽ ነይ ነበር እና ያሉኝ። ያ ቋንቋ ደግሞ ለእኔ በጣም ከባድ ነበረ። ለምን አካባቢ ያንን ተናጋሪ ስላልነበረ ምንም ነገር ስለማልችል ያንን ቋንቋ አለመቻሌና ዜግነቴን አለመቀየሬ ያ ነገር ሳይሰራልኝ ቀርቶ ተመልሼ መጥቻለሁ ማለት ነው። እና አላህ ተገኙ ባለን ቦታ ላይ ነው የምንገኘው። ተፈጠሩ አለብን ቦታ ተፈጥረናል። ኑሩ አለብን ቦታ ኑረናል። የት እንደምንሞት ደግሞ አላህ ሱብሃነሁ ወተዓላ ነው የሚያውቀው። ከአሁን በኋላ ያለንን ጊዜያችንን ደግሞ እሱ ነው የሚያውቀው። ለእሷም ከይሩን ይምረጥላት፣ ለእኔም ከይሩን ይምረጥልኝ። እኔ አላህን የምለምነው እኔ እና እሷን የሆነ ነገር ማድረግ ከፈለገ አንድ ላይ ሳይለያየን ነው የምለው። አልሐምዱሊላ ለክፉም ለደጉም አልሐምዱሊላ ነው።
وطي صوتك. ايش قالت؟ سيبي شهر.
يلا لحدد وبيبي عيد يلا يا أحباب.
ايش هذا؟ خير ان شاء الله.
መቼም የፀጉር ነገር
يلا لحدد وبيبي عيد يلا وطيالة بأحباب. يلا لحدد وبيبي عيد يلا وطيالة بأحباب. يلا لحدد وبيبي لحدد وبيب وبيب بيبي بيبي عي بيبي لاي نلاي نلا ملاي.
እንደ መጠበቅ የሚያስጠላ ነገር የለም። ከሰው የምትጠብቁት ነገር በጣም ከባድ ነው። يا ربي اللهم صبرنا برحمتك።